ክፍላችን የሉቃስ ወንጌል ምዕራፍ 13 ከቁጥር 22 እስከ 30 ያለው ይሆናል። ወደ ኢየሩሳሌምም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። ከተማዎችንና መንደሮችን። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። ብዙዎች ሊገቡ ይፈልጋሉ፣ አይችሉም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንት በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። በዚያን ጊዜም በፊትህ በላን ጠጣንም፣ በአደባባያችንም አስተማርክ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላችኋል። አብርሃምንና ይስሐቅን ያዕቆብን ነቢያትንም ሁሉ በእግዚአብሔር መንግስት ሆናችሁ በእግዚአብሔር መንግስት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብም ከሰሜንና ከደቡብም ይመጣሉ፣ በእግዚአብሔርም መንግስት በማዕድ ይቀመጣሉ። እነሆም ከኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ ይላል። እንግዲህ በ inductive ወይም አውዳዊ በሆነ መልኩ ስናጠና ሶስት ክፍል አለው ብለናል። የመጀመሪያው ክፍል observation የምንለው ምልከታ ነው። ምን እያለ ነው ክፍሉ? Roughly የሰማነውን አሁን በዚህ ክፍል ውስጥ ያየነውን ነገር quote የምናደርግበት ነው በራሳችን አማርኛ። ከዛ ቀጥሎ ደግሞ መጠይቆችን በማንሳት በተለምዶ መደበኛ መጠይቆች ወይም የጋዜጠኛ መጠይቅ የሚባሉትን ምን፣ ማን፣ እንዴት፣ የት፣ መቼ ምናምን የሚሉ ጥያቄዎችን በማንሳት ዘመን ተሻጋሪውን ትርጉም ወይም ፍቺ የምንፈልግበት ሲሆን የመጨረሻው application ወይም ደግሞ በስራ ላይ ማዋል የምንለው ያገኘነውን መልእክት የራሳችን የምናደርግበት ይሆናል ማለት ነው። ስለዚህ እስቲ በተነበበው ክፍል ውስጥ guest ላይ ያላችሁ mic እየከፈታችሁ፣ ታች ላይ ደግሞ ያላችሁ comment ላይ በመጻፍ መሳተፍ ትችላላችሁ። እዚህ ክፍል ውስጥ ቁጥር 22 እስከ 30 ባለው ውስጥ ምንድን ነው ያያችሁት ነገር?
ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ እያለ ያስተምርና እያስተማረ ያልፍ ነበረ በየመንደሮቹ እና በየከተሞቹ። እናም በዛ በሚያልፍበት ጊዜ አንድ ሰውዬ ቀርቦት ጌታ ሆይ የሚድኑት ጥቂት ሰዎች ናቸው ወይ ብሎ ጠየቀው።
መልካም። ኢየሱስ ክርስቶስ እያስተማረ በከተማ በመንደር ያልፍ ነበር። ከዛ አንድ ሰው ጥያቄ ያቀረበለት ለኢየሱስ አንድ ግለሰብ የሚድኑት ጥቂቶች ናቸው ወይ አለ። ከዛስ ኢየሱስ ምን አለ?
ከዛ ኢየሱስ ክርስቶስ ምን አላቸው? በጠባብ ጠባብ በሆነችው በር ለመግባት በጣም ተጣጣሩ። ብዙ ሰዎች በዛች በር ለመግባት ይፈልጋሉ፣ ግን መግባት የሚችሉት በጣም ጥቂቶች ናቸው፣ አይችሉምም ብሎ ነገራቸው። ገና ደግሞ በሩን ከቆለፈ በኋላ የቤቱ ባለቤት ወይም ንጉሱ የቤቱ ባለቤት ተነስቶ በሩን ከቆለፈው በኋላ ውጭ ቆማችሁ ክፈትልን ብላችሁ በሩን ብታንኳኩ ማንም አይከፍትላችሁም ብሎ አላቸው።
እሺ፣ አያይዞስ ታች ላይ ስለምን አወራ? ቁጥር 28 ላይስ ምን አለ? ቀጠለ።
28 ላይ የእነ አብርሃምንና ይስሐቅን ወይም ያዕቆብን ሌሎችንም ነቢያትንም ሁሉ በላይ በሰማይ በእግዚአብሔር መንግስት ስታዩቸው እናንተ ደግሞ በጠባቧ በር መግባት አቅቷችሁ በውጭ ተጥላችሁ ስትቀሩ በዚያን ጊዜ በጣም ማልቀስ ይሆናል፣ ማፋጨት ይሆናል፣ ወይም ጥርስ ማፋጨት ይሆንባችኋል። እንደገና ደግሞ ብዙ ሰዎች ከሰሜን ከደቡብ መጥተው በእግዚአብሔር መንግስት ማዕድ ይካፈላሉ እና ኋለኞች የነበሩት ፊተኞች ይሆናሉ፣ ፊተኞች የሆኑ ደግሞ ኋለኞች ይሆናሉ።
አጠቃላይ ታሪኩ ይህንን ይመስላል። እዚህ ውስጥ ያለውን ነገር ግን ያው ምላሽ ለማግኘት ለመረዳት ጥያቄዎችን ማንሳት ግድ ነው። እስቲ ቁጥር 22 ላይ ኢየሱስ የት የት ቦታ ነበር ሲያስተምር የነበረው ወይም አገልግሎቱ በምን ቦታ ላይ ያማከለ ነበር? በዚህ ክፍል ውስጥ እስቲ በመጠየቅ እናንሳና እናጠ የት የት ቦታ ያስተምር ነበር? ቁጥር 22 ላይ ይህንን ክፍል ስታነቡ ትዝ የሚላችሁ የመጽሐፍ ቅዱስ ክፍል ሌላ ቦታ ላይ ካለ እስቲ ግልጽ አድርጉልን።
ይሁዳ።
ይሁዳ። እሺ፣ መሲ ሰማርያ ብላለች። እሺ መልካም። ኢየሱስ ክርስቶስ በነበረበት ወቅት እንዳጠቃላይ እስራኤል በሶስት ትከፈላለች፣ ትከፈል ነበር። ይሁዳ፣ ሰማርያ እና ገሊላ። አንድ ጊዜ ካስታወሳችሁ ዮሐንስ 4 ላይ ይሁዳ ላይ ሲያስተምር ቆየና በሰማርያ ሊያልፍ ግድ ሆነበት ይላል ዮሐንስ 4። ለምንድን ነው? ሰማርያ ገሊላ አካባቢ ያሉት ይሁዳ ካሉት ጋር ህብረት አያደርጉም። አብረው አይገበያዩም፣ አብረው አይበሉም። በብዙ መልኩ neglect ያደርጓቸዋል። ለምንድን ነው? የተቀየጠ ህዝብ ነው። አክራሪ ሃይማኖተኛ አይደለም። ሰማርያ እና ይሁዳ ላይ ያለው ህዝብ በዝርያም ደረጃ አንድ ወቅት የአሦር ንጉስ ከአገሩ አምጥቶ ሰማርያ አካባቢ ላይ ሰዎች አስፍሯል። እነኛ ሰዎች ከእስራኤላውያን ከይሁዳ ጋር፣ እነዚህ ከአይሁድ ጋር ስለተቀላቀሉ ዘሩ hybrid ሆኗል። ይሁዳ አካባቢ ላይ ያሉት ግን ያልተቀላቀለው area፣ አክራሪ area። ስለዚህ በይሁዳ ያሉት እነ ፈሪሳውያን፣ ሰዱቃውያን የሚባሉ የሚበዙበት ነው። በተለይ አክራሪ ሃይማኖተኞች የሚበዙበት ነው። ስለዚህ ኢየሱስ ይሁዳ ቆይቶ ሰማርያ ከሄደ ይሁዳ ያሉት ሰዎች ከሰማርያ ጋር ህብረት ስለማያደርግ ይሄ ሰውዬ ዝም ብሎ ከማንም ጋር ነው እንደሚውለው አይነት ሂስ ሊቀርብበት ይችላል። ስለዚህ ነው ግድ ሆነበት ይላል። እሱ ደግሞ የመጣው ቋንቋን፣ ነገድን ምናምን አንድ ሊያደርግ፣ ልዩነትን ሊያፈርስ ነው። So እንደ አጠቃላይ እነኚህ አካባቢዎች ላይ ሲያገለግል የቆየ ሲሆን specific አድርጎ ግን እዚህ ክፍል ውስጥ ስለ አገልግሎቱ ምን ይላል? የት ነው ሲያገለግል ሲያስተምር የነበረ ብሎ የሚለው?
ወደ ኢየሩሳሌም ነበረ እያመራ ያለው። ደግሞ በዛ ሲያልፍ ወደዛ እያመራ እያለ በሚያልፍባቸው ከተሞችና መንደሮች ነው የሚለው።
በጣም ጥሩ። በከተሞች እንደገና ደግሞ በየት? በመንደሮች እያስተማረ ያልፍ ነበር ይላል። ተመልከቱ። ኢየሱስ ክርስቶስ በዚህ ዘመን ቢኖርስ፣ እንደው በዚህ ዘመን ቢሆን የት አካባቢ ሊያስተምር ይችላል? አሁን ያለውንስ አገልግሎት ስናይ፣ የእኛን አገልግሎት ስናይ ከኢየሱስ ክርስቶስ ሲያይ ኢየሱስ ክርስቶስ በአንድ ስፍራ የተወሰነ፣ አንድ ስፍራ ላይ የሚቆም፣ አንድ አካባቢ መርጦ የሚቆም ሳይሆን በተለያዩ ቦታዎች እየተጓጓዘ ያስተምር ነበር። በታንኳም ያስተምር ነበር። እሺ መልካም። ይህን ክፍል ስታነቡ ትዝ የሚላችሁ ቃል እስቲ ሐዋርያት ሥራ 10:38 ላይ ሄዳችሁ አንብቡ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። ተመልከቱ፣ ኢየሱስ ክርስቶስ የሃይማኖታችን ሐዋርያ ተብሏል። ሐዋርያ ማለት በግሪክ አፖስቶሎስ ማለት ሲሆን የተላከ ማለት ነው። ስለዚህ ክርስቶስ ኢየሱስ ተልኮ ነው የመጣው፣ mission አለው። ኢሳይያስ 61 ላይ ስናነብ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይልና ለድሆች ወንጌልን እሰብክ ዘንድ ምን አድርጎኛል ነው የሚለው፣ ልኮኛል ይላል። ልኮኛል ይላል። ሉቃስ 4:18 ላይ quote አድርጎታል ራሱ። ወደ መቅደስ ሄደና እንደው አንዳች የምታወራው ነገር ካለ ብለው መጽሐፍ ሲሰጡት፣ እድል ሲሰጡት ጥቅልሉን መጽሐፍ ወሰደና የት ጋር ነው የከፈተው? ኢሳይያስ 61 ስለሱ የተጻፈውን ቦታ ከፈተና አነበበላቸው። ከዛ ይህ ቃል ዛሬ በጆሮአችሁ ተፈጽሟል። አያችሁ፣ ይላካል፣ እንደሚላክ ኢሳይያስ ተናግሯል ቀድሞ። ስለዚህ የተላከው እኔ ነኝ፣ የተላኩት እኔ ነኝ እያላቸው ያለ። ስለዚህ ይሄ ቃል ይፈጸም ዘንድ ምን አደረገ ነው የሚለው? በአጋንንት የተያዙትን ነፃ ወጣ፣ የታመሙትን ፈወሰ ይላል። ለምን? መላኩ approve ለማድረግ።
ስለዚህ ኢየሱስ ክርስቶስ ለተልእኮው ታማኝ ነበር። በዚህ ክፍል እንደምናየው አንድ ቦታ ተወስኖ ምቹ ቦታ በመምረጥ አንድ ቦታ ላይ ተወስኖ የነበረ ሳይሆን አገልግሎቱ ስፍራዎችን በማካለል፣ ቅድም አንስቼላችሁ ነበር አይደለ? ሐዋርያት እስከ ምድር ዳር ድረስ ሂዱ ተብለው የመጀመሪያ እንቅስቃሴያቸውን ያደረጉት ኢየሩሳሌም ላይ ብቻ። ምናልባት በለቀቁት ቪዲዮ ሰምታችሁ ከኢየሩሳሌም ፈቀቅ ማለት አልፈልጉም። ቆይታቸውን እዛው ቢሮ መስርተው ምናምን ኢየሩሳሌም አካባቢ ላይ አዕማድ ብለው ራሳቸውን ሰየሙ። ከዛ የሚላክ ሰው ይላካል፣ ሚሽነሪ ምናምን እያሉ መላክ ጀመሩ። ኢየሱስ የሰጣቸው ተልእኮ እስከ ምድር ዳር ድረስ የሚል ነው። እነሱ ግን focus ኣቸው ኢየሩሳሌም ነው። በቃ አንድ area ይዘው ነው ቁጭ ያሉት። ተመልከቱ። በዚህ ሁኔታ ውስጥ እያሉ ነው እስጢፋኖስ የተባለውን ተራ ሰው፣ ለዲቁና የተመረጠውን ሰው አስነሳና ጠንካራ ስብከት ሰብኮ ከኢየሩሳሌም እንዲበተኑ ምክንያት ሆነ። የሐዋርያት ሥራ ምዕራፍ 8 ላይ ስታዩ በኢየሩሳሌም ባለችውም ቤተክርስቲያን ታላቅ ስደት ሆነ። በጸሎት የተጉ ሰዎች እስጢፋኖስን ሲቀብሩ የተቀሩት ግን በምድሪቱ ላይ ተበተኑ ነው። የተበተኑትም በየሄዱበት ስፍራ እየዞሩ ወንጌል ይሰብኩ ነበር፣ ቃሉን ይናገሩ ነበር። Thank you ሰናይት። ስለዚህ የኢየሱስ ክርስቶስ አገልግሎት በአንድ ስፍራ የተወሰነ አልነበረም። ተመልከቱ፣ ኢየሱስ ክርስቶስ የነበረው mission ለሐዋርያት ተሰጥቷል፣ ወይም ለቤተ ክርስቲያን። ለነሱ የተሰጠ the same mission ለኛ ተሰጥቷል። By nature የቤተ ክርስቲያን ወይም የአማኝ ተልእኮ በአንድ ስፍራ የሚወሰን የሚያዝ አይደለም። በሌላ መልኩ የሐዋርያነት ተልእኮ ሐዋርያ እከሌ ለሚባል ሰው ብቻ ሳይሆን መጀመሪያ ለክርስቶስ ቀጥሎ ለቤተ ክርስቲያን የተሰጠ ነው። ስለዚህ በቤተ ክርስቲያን ተልእኮ ውስጥ መሄድ የሚባል ነገር አለ። በሌላም ቤተ ክርስቲያን ብለን ስንል የተላከች ናት። ሁለተኛ ቆሮንቶስ 5:17 ጀምሮ ስናነብ እግዚአብሔር ዓለሙን በክርስቶስ ኢየሱስ ያስታርቅ ነበር፣ በእኛም ደግሞ የማስታረቁን ቃል አስቀመጠ ይላል። ይህንን ካስቀመጠ በኋላ ደግሞ እኛም ስለ እግዚአብሔር ምኖች ነን ይላል፣ መልእክተኞች ነን። ይህንን መልእክተኛ የሚለውን አምባሳደር ይለዋል እንግሊዝኛ። We are ambassadors፣ ስለ እርሱ መልእክተኞች ነን። አምባሳደር ማለት መልእክተኛ፣ የተላከ ማለት ነው። ስለዚህ ሐዋርያነት የአንድ የሆነ ግለሰብ ብቻ ሳይሆን totally ቤተክርስቲያን ሐዋርያዊ ተልእኮ አላት። ትርጉሙን ቅድም ብያችኋለሁ። አፖስቶሎስ ወይም ሐዋርያ ማለት the sent one፣ apostle ብሎታል እንግሊዝኛ በቀጥታ አፖስቶሎስ ከሚለው ወስዶ apostle፣ እኛ ደግሞ ሐዋርያ ብለን ተርጉመነዋል። ሐዋርያ ማለት የተላከ ማለት ነው። So የኢየሱስ ክርስቶስን አገልግሎት ወስደን የዚህኛውን ዘመን አገልግሎት compare እና contrast አድርገን ስናይ ኢየሱስ ክርስቶስ ለ mission ኑ ታማኝ ነበር። ታማኝ። ሐዋርያ፣ ወንጌላዊ ተመሳሳይ gift ኦች ናቸው። ተመሳሳይ ናቸው። ሐዋርያም የሚሄድ ነው፣ ወንጌላዊም የሚሄድ ነው። ስለዚህ አገልግሎቱ በአንድ ስፍራ የሚያዝ፣ በአንድ ስፍራ የሚቆይ፣ በአንድ ስፍራ የሚወሰን አይደለም። ሁለቱንም gift ኦች ካየን እንደ አማኝ የትኛውም አማኝ ሐዋርያዊ ተልእኮ አለው፣ የወንጌላዊነት ተልእኮ አለው። ተመልከቱ፣ ቅድም እንዳልኩት የአንጾኪያ ቤተክርስቲያን የተተከለችው በተራ ምዕመናን እነ ጳውሎስ፣ እነ በርናባስ፣ እነ ሲላስ፣ በርካታ ነቢያትና መምህራን የተወለዱባት ቤተክርስቲያን፣ በጣም ነው የምወዳት። የአንጾኪያ ቤተክርስቲያን በአህዛብ ክልል ውስጥ የመጀመሪያ ትልቋ ቤተክርስቲያን፣ ለ mother church በኢየሩሳሌም ላለችው እንኳን ምሳሌ የምትሆን church የአንጾኪያ ቤተክርስቲያን። የአንጾኪያ ቤተክርስቲያን ምዕራፍ 13 ሐዋርያት ሥራ ላይ ስታነቡ በዚያም ነቢያትና መምህራን ነበሩ ይላል። ከዚያ በኋላ የሉ ጊዜ ልምምዷ እነኚህም ጌታን ሲያመልኩና ሲጦሙ ሳለ፣ አምልኮ፣ መጾም፣ መጸለይ ልማዷ። መንፈስ ቅዱስ ጳውሎስንና ሲላስን፣ ሳውልና ሲላስን ለጠራኋቸው ስራ ለዩልኝ አለ። የመንፈስ ቅዱስን ድምፅ የምትሰማ ቤተክርስቲያን ነች። ወዲያውኑ እጃቸውን ጭነው አሰናበቷቸው። በርካታ የአሕዛብ ቤተክርስቲያናት የተተከሉት በዚች ቤተክርስቲያን አማካኝነት ወይም ከዚህ ቤተክርስቲያን በተነሱ አገልጋዮች አማካኝነት ነው። ቆሮንቶስ፣ ገላትያ ያሉ፣ ኤዥያ ላይ ያሉ በርካታ ቸርቾች የዚች ውጤት ናቸው። ስለዚህ የወንጌላዊነቱም ነገር አለ ውስጣችን። አምስቱም office ኦች በዚህ የተቃኘ ነው። ነቢይነትን ብትሉ prophetic የሆነ the same spirit ውስጣችን አለ። የኢየሱስ ክርስቶስ ምስክር የትንቢት መንፈስ ነው። እንደዚህ ይላል ከማለት ባሻገር ዳግመኛ ከተወለደ ሰው የሚወጣ ቃል በመንፈስ ቅዱስ የተቃኘ እንደመሆኑ አንዳችን በአንዳችን ላይ predict ማድረግ፣ የምንናገረው ቃል የሚፈጸም፣ አስተማሪም የሚለውም ጋር ስትሄዱ share እናደርጋለን። መጋቢ የሚለውም ጋር share እናደርጋለን። መጋቢነት ከራስ ይጀምራል። ከዛ ወንድምን መመገብ፣ የሚዘምር ሰው እየመገበ ነው ሌላውን አካል ሲያነጽ፣ የሚሰብከው ሰው እየመገበ ነው ሌላውን ሲያነጽ። አያችሁ፣ መመገብ ማለት ይሄ ነው። ስለዚህ በክርስቶስ ኢየሱስ አገልግሎት ላይ እንደምናየው ኢየሱስ ክርስቶስ አሁን እዚህ ጋር ነው ስትሉት የሚቀጥለው ሌላ ከተማ ላይ ነው የምታገኙት። እስቲ ጠይቁ። የወንጌል ተልእኮ ሲጀመር ጀምሮ ማርቆስ 16፣ ማቴዎስ 28 19 እስከ 20 ታላቁ ተልእኮ ብለን የምንለውን ስናይ "Go and preach" ነው የሚለው። ሂዱና ስበኩ፣ ሂዱ የሚል ትእዛዝ አለው ውስጡ። ወደ ዓለም ሁሉ ሂዱ፣ ወደ አህዛብ ሁሉ ሂዱ። አህዛብ የሚለው በላቲን ethnos ይለዋል። Ethnos ማለት ethnic group፣ የተለያየ ቋንቋ የሚናገሩ ህዝቦች ማለት ነው። አህዛብ ሲል እኛ የማያምን ብለን ነው የምንወስደው። ግን አህዛብ ሲል አህዛብ ህዝብ አንድ ላይ የተለያየ ቋንቋ የሚናገር ህዝብ በአንድ ላይ packed ሲሆን አህዛብ ብሎ ይለዋል መጽሐፍ ቅዱስ። ስለዚህ ሂዱ የሚል ተልእኮ ወይም የመሄድ ተልእኮ ኢየሱስ ክርስቶስ ነበረው፣ ለሐዋርያት አስተላልፏል። ለእኛም የተሰጠን ይሄኛው። ስለዚህ አገልግሎታችን የሆነ ጎጥ መስርቶ በወንዝ ተገድቦ በአንድ ቋንቋ ተይዞ አንድ ቦታ ላይ የሚቆም ሳይሆን ወደ ሌላው የሚሄድ ወንጌል ተዛማጅ፣ በአንድ ስፍራ የሚቆም አይደለም። እንደ ሰደድ እሳት ነው። አንድ ቦታ ላይ ጀመረ፣ እየሰፋ ይሄዳል፣ እየሰፋ ይሄዳል፣ እየሰፋ ይሄዳል፣ እየወረሰ ይሄዳል ሌላው። ስለዚህ እንደ mission ተልከናል፣ ተልኮአል። The sent one እንዳሉት apostle የሚለው ሐዋርያዊ ተልእኮ አላት ቤተክርስቲያን። አንድ ቦታ ላይ መቀመጥ እረፍት ካልነሳት ሙታለች፣ ሙታለች። አንድ ቦታ ላይ መቀመጥ እረፍት ካልነሳት እነ ጳውሎስን ያቸው በርናባስ የሆነ ቦታ ይሄዳሉ፣ አያርፉ። ነገር ይፈልጋሉ። ሄደው የሆነ ከተማ የሆነ ከተማ ይገባሉ። ከሆነ ከተማ ወደሆነ መጨረሻ ላይ ተመልሰን ደግሞ plant ያደረግናቸውን ቸርቾች እንጎብኛቸው ብለው ደግሞ ወደዛ ደግሞ ወደኋላ ተመልሰው የማደራጀት ስራ ደግሞ ሲሰሩ ታያላችሁ። እውነተኛ ሐዋርያ ዝቅ ስናደርገው እውነተኛ አማኝ በአንድ ስፍራ አይወሰንም። አገልግሎቱ ተልእኮ በአንድ ነገር አይገድብም። ቀጣይነት አለው። ይሄዳል፣ ይሻገራል፣ ያልፋል። ስለዚህ ክርስቶስ ኢየሱስ አገር አልመረጠም፣ ከተማ አልመረጠም፣ ምቹ ስፍራ አልመረጠም። በየከተማዎችና በየመንደሮች የከተማ ትንሹ ክፍል መንደር ነው አይደል? የከተማ ትንሹ መንደር። እኛ አገልግሎቴ አደገ ምናምን ብለን ሂደን ከተማ ነው ቁጭ የምንለው፣ ከተማ መርጠን። ኢየሱስ ክርስቶስ ግን ከከተማም ወርዶ በየመንደሮች ይዞር ነበር ብሎ ይላል። እና በዚህ ክፍል ውስጥ እንደምንመለከተው እንግዲህ ኢየሱስ ክርስቶስ ነፍሳት ወዳሉበት ስፍራ ሁሉ ቦታ ምቾት ሳይመርጥ፣ ቅድም እንዳላችሁት አንዴ በጀልባ አንዴ በእግር እየተጓዘ በተለያየ አቅጣጫ ሲያስተምር ነበር። ዮሐንስ 4 ላይ ሳምራዊቷ ሴት ብቻዋን ነው ውሃ ልትቀዳ በጠራራ ፀሐይ ወጣችው። ኢየሱስ ክርስቶስ ግን በዚያ ጠራራ ፀሐይ ላይ ምሳ መብላትና ማረፍ ሲገባው ምሳ ሰዓት ላይ ያቺን ሴት ፍለጋ ወደ ወንዝ ወረደ። ለዚህ ምክንያቱ ለተልእኮው ያለው commitment ነው። ለተልእኮው ያለው መሰጠት፣ ለተልእኮው ያለው ታማኝነት ነፍስ ባለበት ስፍራ ሁሉ እያነፈነፈ እንዲሄድ ምክንያት አድርጓል።